ከድህነታቸው ጥልቀት የብልጽግናቸው ብዛት።
ይህ ቤት የማንም ቤት አይደለም፣ የእግዚአብሔር ቤት ነው።
ክፉም ክፉም ልንመልስላችሁ አንችልም አሉ።
የፊታችን የካቲት ወር ላይ ደግሞ ሁላችንም የሚያሳትፍ አንድ ትልቅ ታሪክ ለመስራት ነው የዛሬው።
እንደ መቄዶንያ እኛም አንድ ሆነን እግዚአብሔርን የሚያስደስት ስራ የምንሰራበት ልዩ አጋጣሚ።
የሆነ ቀን ግን በሆነ ችግር በሰው እጅ ተይዘን ልንመጣበት የምንችል ቦታ
ወዳጁን ወንድማችንን ሰይፉ ፋንታሁንን ማመስገን እፈልጋለሁ።
የጋራ የሚሰበስበንን ነገር መርዳትን ቀርቶ ወደ መጠፋፋቱ የበዛበት ዘመን ውስጥ ነው።
አንድ ነገር ግን እንድታውቁ የምንፈልገው ከማንኛውም አይነት የገንዘብ ንክኪ ኮሚቴውም ሆነ አዘጋጅ ኮሚቴው የለበትም።
ነጋሪት የተመታውና በዚህ ታሪካዊ ጥሪ ላይ እንግዲህ ሁላችሁም ይህንን በተለያየ ሚዲያ የምትሰሙ ወገኖቻችን ሁሉ እንድትሳተፉ ነው ጥሪ የምናስተላልፈው።
መልካም ተግባር መጥፎ አወዳደቅን ይጠብቃል ይላል።
አድዋም ጋር ስለሚገናኝ ክተት በየካቲት ብለናል።
ብዙዎቻችን ዛሬ እጃችን ላይ ያለው ገንዘብ የኛ ይመስለናል፣ የኛም አይደለም።
አንድ ባለሀብት ብቻውን 5 ቢሊዮን ብር አውጥቶ ህንፃ ይሰራል።
እኔ እምነቱ በጣም ነው የሚገርመው።
እኔ ራሴ ከጠበቅኩት በላይ እጅግ በጣም የሚያጓጓ ፕሮግራም አስሬ አልጠየቃችሁኝ።
መጨመር ያልቻለ ሰው ጭማሪ ሸክም ነው ይላሉ ምሁራኖቹ።
እግዚአብሔር ነው። ከመተባበር ውጪ አብሮ ከመቆም ውጪ ምንም የምናደርገው ነገር የለም ማለታቸው ነው።
እንግዲህ የዛሬውን የተሰበሰብንበት ዋና ዓላማ የፊታችን የካቲት 1 የሚደረገው በሰይፉ on EBS በሰይፉ ሾው የሚተላለፍ የገቢ ማሰባሰቢያ እሱን በተመለከተ ነው። እኔ እመለሳለሁ። መጀመሪያ ወንድማችን ሰይፉ ጀምርና እኔ እመለሳለሁ።
መጀመሪያ እንደምን አደራችሁ፣ እንደምን ዋላችሁ። ከየካቲት 1 ጀምሮ በሰይፉ ሾው እና በሰይፉ on EBS YouTube channel ከአሁን በፊት ተወዳጁ ኮሜዲያን እሸቱ በዶንኪ ቲዩብ እንዳደረገው ለመቄዶንያ ገቢ ማሰባሰብ ፕሮግራም እናደርጋለን። የዚህ ፕሮግራም መሪ ቃል አስጀምሮናል፣ ያስፈጽመናል። ትልልቅ ሁለት ፕሮጀክቶች ያው ዛሬ እናንተም ጎብኝታችሁታል። አንደኛው በመቄዶንያ ለአእምሮ ህሙማንና ለአረጋውያን መጠለያ የሚሆን አንደኛው ህንፃ እና አንደኛው ደግሞ እዚሁ ብዙ ህመም ያለባቸው ሰዎች ስላሉ ለነሱ መታከሚያ የሚሆን ደግሞ ሆስፒታል፣ ሁለቱን ለመስራት ነው። እንግዲህ ምናልባት እነዚህ ሁለት ፕሮጀክቶች ለመጨረስ እና መቄዶንያ ደግሞ ከ44 በላይ ቅርንጫፎች በመላው ኢትዮጵያ ያሉት ለነሱም የሚሆን አጠቃላይ ገንዘብ ለማሰባሰብ ነው። በገንዘብ ሲቀመጥ እስከ 5 ቢሊዮን ብር ነው። አንድ ህንፃ መቼም ሲገነባ ህንፃ የሚገነቡ ሰዎች ያግዙናል፣ ያውቁታል። ህንፃውን ማቆም ሳይሆን መጨረሱ ነው ትልቅ ገንዘብ የሚወስደው። ስለዚህ ይሄን ገንዘብ ለማሰባሰብ የመዝናኛ ልዩ ፕሮግራም ይኖራል። መዝናኛ ብቻ ሳይሆን ቁም ነገር ጎን ለጎን ያሉበት ኢትዮጵያ ውስጥ በጣም የምንወዳቸው የኪነ ጥበብ ሰዎች፣ ስፖርት ሰዎች፣ በመልካም ስራቸው የሚታወቁ ሰዎች ሁሉ የሚመጡበት ልዩ ፕሮግራም ነው የተደገሰው። እግዚአብሔር ፈቅዶ ገንዘቡን አሰባስበን ስንጨርስ የዚህ ግቢ ገጽታ እንዴት ነው የሚቀየረው ካላችሁ፣ አሁን 8,000 ነው አይደለ የያዘው፣ እስከ 20,000 ሰዎችን ከጎዳና ላይ ማንሳት ይቻላል። እኔ ባለኝ መረጃ መሰረት አሁን እዚህ ግቢ ከመጣሁ በኋላ ነው የሰማሁት፣ በቀን እስከ 10 ሰው ይቀበላሉ። በክልል ያሉት ደግሞ በቀን አንድ አንድ እንኳን ቢቀበሉ 44 ሰው ሲደመር 10 አስባችሁታል። እነዚህን ሁሉ ወገኖች ከጎዳና ላይ ማንሳት ይቻላል እና ትልቅ ፕሮጀክት ነው። ለዚህ ፕሮጀክት ማስፈጸሚያ ይህ ቤት የማንም ቤት አይደለም፣ የእግዚአብሔር ቤት ነው። በሁሉም እምነቶች መልካም ስራን መስራት ይሰበካል። አንድ ሆነን ተባብረን ይህን ህንፃ እንድንጨርስ ነው ይህ ልዩ የመዝናኛ ዝግጅት የታሰበው። የካቲት 1 ከቀኑ 11 ሰዓት ጀምሮ በሃይማኖት አባቶች ምርቃትና ጸሎት እንዲጀመር ነው የታሰበው። በዚህ የመዝናኛ ዝግጅት ላይ ምርትና አገልግሎት ማስተዋወቅ ሊሆን ይችላል። ከዛ ውጪ ገንዘብ የለኝም ብሎ እንኳን አንድ ሰው የምሰጠው የለኝም ብሎ ሊል አይችልም። በሀገር ውስጥም በመላው ዓለም ያላችሁ ይህ የመዝናኛ ዝግጅት የዩቲዩቡ ሙሉ ገቢ ራሱ ለመቄዶንያ ነው። ስለዚህ ፕሮግራሙን መመልከት በራሱ መቄዶንያን መርዳት ነው ማለት ነው። ፕሮግራሙ ገዢ እንዲሆን፣ የያዥ አዝናኝ እንዲሆን ጥረት እናደርጋለን። መዝናኛም ብቻ ሳይሆን በጣም የምትወዷቸው የኪነ ጥበብ ባለሙያዎች የሚሳተፉበትና ማህበራዊ ኃላፊነታቸውን የሚወጡበት ልዩ አጋጣሚ ይሆናል ብለን እናስባለን። ለእነሱም ጥሪ እናቀርባለን እንዲያግዙ። በዚህ የመዝናኛ ዝግጅት እንግዲህ ይሄ የታሰበው ገንዘብ እንዲሰበሰብ ነው የኛ ህልም። አስጀምሮናል፣ ያስፈጽመናል ስንል ይሄን ጉዳይ እንዲያስፈጽመን እግዚአብሔርን በመተማመን ነው። እስከዚህ ድረስ የመጣ እንግዲህ ከኮተቤ ጀምሮ መቄዶንያን ታውቁታላችሁ። የት ነበር ትላንት፣ ዛሬ የት ነው ያለው? ይሄ የሚታይ ለውጥ ነው። አንድ ባለሀብት ካሁን በፊት ይህንን ህንፃ ገና እየተቆፈረ መጥቶ አይተው ነበርና አብሬ ነበርኩኝ ሲጎበኝ ገና ሲቆፈር እና ያሉት ነገር በትውልድ ቅብብል የሚያልቅ ነው፣ አንተ መጀመርህ ጥሩ ነው ብለውት ነበረ። ግን ይኸው እኔም እንደዚህ አይነት ስሜት ነው በጊዜው የተሰማኝ። ግን ይኸው እግዚአብሔር የተመሰገነ ይሁን እያየ ነው ወደ ፍጻሜው እየሄድን ነው። አሁን እኮ ስለ finishing material እያወራን ነው። ምናልባት ጋዜጠኞች ናችሁ፣ የተለያየ ሚዲያ ላይ ያላችሁ በጣም የመረጃ ሰዎች ናችሁ። እየዞራችሁ ስታዩት ከውጭ ያለቀ ሊመስል ይችላል፣ ግን ውስጡ መሰረታዊው ነገር ይቀረዋል። እንዲህም ሆኖ እንግዲህ ከጎዳና ላይ ተነስተው አንዳንድ ሰዎች እዚህ ወለል ላይ እናያለን። በሁለቱ መሀል ልዩነት የለም። ያው ጎዳና ላይ እንዳሉ ነው የሚቆጠረውና ይህን ቤት ብንጨርሰው ግን ተጨማሪ የሰው ኃይል ማሰባሰብ እንችላለን። የተጎዱ አካላትን መሰብሰብ እንችላለን። መቄዶንያ ውስጥ የሃይማኖት ልዩነት የለም፣ የብሔር ልዩነት የለም፣ የጾታ ልዩነት የለም። ሰው ስለሆነ ብቻ በህይወት አጋጣሚ ችግር ያጋጠመው ሰው መጥቶ የሚጠለልበት ተቋም ነው እና ከዚህ አንጻር ጥሪ የምናቀርበውም ለሁሉም ነው፣ የምንፋቀርበት፣ ለአንድ ዓላማ የምንንቀሳቀስበት እንዲሆን። ብዙ ባለሙያዎችን ዞራችሁ ማየት ትችላላችሁ እዚህ ግቢ ውስጥ። ምናልባት ቅድም ከኡስታዝ ጋር ስናይ ነበረ፣ ብዙ ትልልቅ professional በአንድ ወቅት ትልቅ ስራዎችን የሚሰሩ ሰዎች በህይወት ስብራት እዚህ የመጡ። እዚህ ግቢ ውስጥ ስንመጣ እኔ በግል የሚሰማኝ የጸጸት ስሜት ነው። ምክንያቱም እንደ አገዳ ተመጠው የተጣሉ ብዙ ወገኖች እናያለሁ በተለያዩ ሙያ መስክ ላይ ያሉ። ምናልባት ይሄ የፈረሱ ልምምድ ውጤት ይመስለኛል። ፈረስ ካገለገለ በኋላ ጎዳና ላይ የመጣል ልምምድ አለ እና ሰውም ላይ እንደዛ ሲሆን እናያለን። እና ይሄን ቤት ገንብቶ መጨረስ እግዚአብሔርን የሚያስደስት ብሎም ደግሞ እኛን ታሪክ መስራታችንን የሚያረጋግጥ። ስለዚህ በዚህ የመዝናኛ ዝግጅት ላይ እናንተን ጨምሮ መረጃ ይዛችሁ ሄዳችሁ መስጠት ብቻ ላይ ሳይሆን ይሄ የጋራ ቤታችን ነው፣ አብረን የምንሰራው ቤት ስለሆነ በዕለት ተዕለት ዝግጅቶቻችን የሚፈጠሩ የተለያዩ አዳዲስ ነገሮችንም ለህዝቡ ተደራሽ እንዲሆን እንድታደርጉልንም እንለምናለን። በዚህ የመዝናኛ ዝግጅት ላይ እንግዲህ በአብላጫው መዝናኛ ይዘዋል። አሉ የተባሉ የኪነ ጥበብ ሰዎች ይሳተፋሉ። ጥሩ ጥሩ ቃለ መጠይቆች ይኖራሉ። ጨረታዎች፣ ጨዋታዎች፣ game ኦች። ከዛ ጎን ለጎን ደግሞ በእኛ እሳቤ መሰረት ታላላቅ የሃይማኖት አባቶችን መጥተው አስተምሮት ይኖራቸዋል። ፍቅር የሚሰበክበት፣ መረዳዳት የሚነግስበት፣ ልክ እንደ መቄዶንያ እኛም አንድ ሆነን እግዚአብሔርን የሚያስደስት ስራ የምንሰራበት ልዩ አጋጣሚ ይሆናል ብዬ አስባለሁ።
እንግዲህ የተሰበሰብንበት ቦታ እንግዲህ ወደ ላይ ከፍ ብላችሁ የምታዩት ትልቅ ህንፃ ነው። ትልቅ ሆስፒታል ነው። ምናልባት ወደዚህ ሆስፒታል ዛሬ በፈቃዳችን የመጣ ነው። የሆነ ቀን ግን በሆነ ችግር በሰው እጅ ተይዘን ልንመጣበት የምንችል ቦታ ይሄው ራሱ ቦታ ማለት ነው። ከአመታት በኋላ ምን እንደሚከናወን፣ ዛሬ መንገድ ላይ ወድቀው ተርበው ታመው የምናያቸው ሰዎች አሁን ያሉበት ቦታ እንደሚገኙ አያውቁም ነበር። ጥሩ የስራ ሁኔታ ላይ፣ ጥሩ የንግድ ሁኔታ ላይ፣ ማህበራዊ ህይወት ላይ ቤተሰብ መሪዎች፣ ትልልቅ ባለስልጣናት፣ የውትድርና ያገለገሉ በጣም ትልልቅ ሰዎች እዚህ ቦታ ላይ ቅድም ወንድማችን ሰይፉ እንደተናገረው ለሀገር ብዙ ውለታ የዋሉ ሰዎች እዚህ ቦታ ላይ ራሳቸውን ባልታሰበ ሁኔታ አግኝተውታል። ስለዚህ ነገም እኛ ምን እንደምንሆን ገና አልተገለጠም ይላል መጽሐፍ ቅዱስና ያለንበት ቦታ በጣም የተቀደሰ ዓላማ የያዘ፣ ምናልባት ከዓመታት በኋላ ከሌሎች ሆስፒታሎች የበለጠ መንፈሳዊ ስራ እና በጣም የተቀደሰ ስራ የሚሰራበት ቦታ ነው እና ይህንን ቦታ መርገጥ ራሱ ለእያንዳንዳችን በጣም ትልቅ እድል ነው፣ ትልቅ ታሪክ ነው። የፊታችን የካቲት ወር ላይ ደግሞ ሁላችንም የሚያሳትፍ አንድ ትልቅ ታሪክ ለመስራት ነው የዛሬው ጋዜጣዊ መግለጫ የተጠራው። ያው የካቲት ወር እንደምታውቁት በሀገራችን በጣም ትልቅ ድል የተመዘገበበት፣ በዓለም አቀፍም በአፍሪካም ስማችን የሚጠራበት፣ ኢትዮጵያውያን አንድ ሆነው ከውጭ የመጣን ጠላት መክተው እስካሁን ድረስ የሚተረከው የአድዋ ድል የተፈጸመበት ወር ነው እና ያንን ብሔርን፣ ዘርን፣ ሃይማኖትን ወይም ማንኛውም አይነት ልዩነትን ምክንያት ሳያደርጉ በዚህ ቦታ ላይ እንገናኝ ተባብለው በየካቲት ወር ተጠራርተው አባቶቻችን እስከ ዛሬ ድረስ የምንኮራበትን ታሪክ ጥለውልን አልፈዋል። ስለዚህ አሁን የ2017 ዓመተ ምህረት የየካቲት ወር ደግሞ ልክ እንደ አድዋ አይነት ዘመቻ የተጠራው መቄዶንያ ላይ ኢትዮጵያውያን ነገ የሚወድቁበትን የሚያርፉበትን፣ እነሱም ባይወድቁ ደግሞ እንደነሱ ያሉ ወንድሞቻቸው እህቶቻቸው መጥተው የሚታከሙበት፣ የሚጦሩበት፣ አረጋውያን የአእምሮ ህሙማን የሚረዱበትን ትልቅ ተቋም ለመገንባት ነው ነጋሪት የተመታውና በዚህ ታሪካዊ ጥሪ ላይ እንግዲህ ሁላችሁም ይህንን በተለያየ ሚዲያ የምትሰሙ ወገኖቻችን ሁሉ እንድትሳተፉ ነው ጥሪ የምናስተላልፈው። መቄዶንያ እኔ ከዚህ ቀደምም በተለያዩ ምክንያቶች ተናግሬዋለሁ። ተሳልመነው የማንገባ ቤተክርስቲያን ነው እኛ ስናየው ማለት ነው። በዚህ ስፍራ የሚሰራው ስራ በጣም የተቀደሰ ነው። በምንም ሃይማኖት አይን ቢታይ ድሃን አትርዱ የሚል ሃይማኖት የለም። ስለዚህ ሁሉንም ያካትታል። ሰብአዊነትን መሰረት ያደረገ በጣም የተቀደሰ ስራ የሚሰራበት ነው። በነገራችን ላይ እኛ ብንረዳም ባንረዳም የመቄዶንያ ስራ መቀጠሉ አይቀርም። በመጽሐፍ ቅዱስ ላይ አንዲት አስቴር የተባለችን ሴት አንድ ሰው የተናገራት ታሪክ አለ። እንድትተባበር፣ ህዝቡን ከመከራ እንድታወጣ፣ ከችግር እንድታወጣ ይጠይቃትና ይህን ብታደርጊ ጥሩ ነው፣ ለአንቺ በረከት ታገኝበታለሽ፣ ግን ባታደርጊው መዳን ከሌላ ቦታ ይሆንለታል ይላልና መቄዶንያ የታደለ ሰው የሚረዳው ተቋም ነው። እግዚአብሔር ለዚህ የተቀደሰ ስራ የመረጠው ሰው፣ እንደው ገንዘብህን አስባርክ ያለው ሰው፣ ድርጅትህን፣ ተቋምህን፣ ሙያህን አስባርክ ያለው ሰው የሚሳተፍበት ነው። ካልተፈቀደልህ ገንዘብ ስላለህም ልትረዳ አትችልም እና ነገር ግን እንደው ሁሉም ሰው እጁን እንዲያስገባበት፣ እነ ቢንያም 24 ሰዓት እዚሁ እየዋሉ እያደሩ የእርዳታ ስራ የሚሰሩ ሳይሆን ራሳቸውን ወደ ተረጅነት ቀይረው አብረው እነሱን መስለው ነው እየኖሩ ያሉት። ያንን ማድረግ ባንችል ካለችን ሰዓት ካለችን ገንዘብ ትንሽ አስተዋጽኦ እንድናደርግ የቀረበልን በጣም የተቀደሰ ጥሪ ነው፣ የምናመሰግንበት ነው። ስለዚህ የካቲት ላይ ያው ይሄንን ነጋሪት ሰምታችሁ ኢትዮጵያውያን ሁሉ የመቄዶንያ ዘመቻ ላይ እንድትሳተፉ ጥሪ እናስተላልፋለን። እግዚአብሔር ይስጥልኝ።
ያው እንግዲህ ዛሬ እዚህ ለመሰባሰብ ምክንያት ያበቃን ነገሮች መነሻ ሀሳብ ላይ ወንድሜ ቢንያምም ሰይፉም አሁን ደግሞ በመምህርም ተገልጿል።
ያው እንደዚህ አይነት በጎ ስራዎች እንደ ባህሪያቸው በመበላሸታችን የማህበረሰባችን እንደ ሰው የልብ መበላሸት ምክንያት ሆነና እንጂ ጠሪ አያስፈልጋቸውም፣ ቀስቃሽ አይሻም። ሁላችንም የራሳችን ጉዳይ አድርገን የምንመጣባቸው ቦታዎች ናቸው። እንኳን በዚህ ያክል ቁጥር ያለ እንደ ሰው ለሀገር ብዙ አበርክቶ የነበራቸው እንደ ማህበረሰብ ትልቅ ድርሻና ሚና የነበራቸው ሰዎች ዛሬ እንዲረዱ ተገደው በሰው እጅ ወድቀው ባሉበት ሰዓት ላይ ባለቤት ሆነን የምንመጣበት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልካም ተግባር መጥፎ አወዳደቅን ይጠብቃል ይላል። ዛሬ በእነዚህ ሰዎች ውስጥ ራሳችን እናያለን። ቅድም መምህር ሲናገር እንደነበረው ወድቀናል። ነገ ጠዋት ማንኛችን እዚህ ቤት እንደምንመጣ አናውቅም፣ ምን እንደሚጠብቀን። ብዙዎቻችን ዛሬ እጃችን ላይ ያለው ገንዘብ የኛ ይመስለናል፣ የኛም አይደለም። በደቂቃዎች በቅጽበት ምን እንደሚፈጠርና ምን እንደሚመጣ ስለማናውቀው ህይወት ይቀየራል፣ ነገሮች ይለወጣሉ። ዛሬ ጤነኛ የምንመስለው ሰዎች ነገ በሰው እጅ እንወድቃለን። እንደዚህ አይነት ነገሮች ሲመጡ ዛሬ የምንሰራቸው በጎ ተግባራቶች ነገ የኛን መጨረሻ ያሳምሩታል። ያን ለማስተካከል ነው ዛሬ ላይ እንደዚህ አይነት ቦታዎች ተጠርተን ተጋብዘን ሳይሆን እንደ አማኝ እንደ ሰው ሰውነታችን ብቻ ቀስቅሶን ግዴታ ሆኖብን ልንመጣባቸው የሚገባ ልናያቸው፣ ልንፈቅዳቸው፣ ከጎናቸው ልንቆም፣ የእነሱን ችግር ልንፈታ፣ አለኝታ ልንሆናቸው የሰውነታችን ማሳያ ይሄ ስለሆነ ሰው መቼም እንኳን እምነት ኖሮት ሰው ሆኖ ሲኖር ሰውነቱ የሚለካው ለሰዎች በሚያበረክተውና ለሰው ልጅ በሚፈጥረው መልካም ነገር ነው። በምድር ላይ መጥቶ መልካም ነገር መጨመር ያልቻለ ሰው ጭማሪ ሸክም ነው ይላሉ ምሁራኖቹ። ለሌሎች ተስፋ መሆን ያልቻለ፣ ለሌሎች ህይወት መስተካከል ምክንያት ያልቻለ ሰው አደጋ ላይ ነው ያለው። ዛሬ እንደ ቢኒያም አይነት ወንድሞች የማህበረሰብን ሸክም ተሸክመዋል። ግለሰቦች ሆነው ብዙውን ውክልና ይዘው የሚሊዮኖችን ነው። ስለ ኢትዮጵያውያኖች ስናወራ ኢትዮጵያ ላይ መቄዶንያን የሚመስል ድርጅት ለማግኘት በጣም ሩቅ ነው። ግን አንድ መቄዶንያ አይደለም የሚያስፈልገን፣ ብዙ መቄዶንያዎች ያስፈልጉናል። እንደዚህ አይነት ሰዎች ከግለሰብ ያለፈ ቁጥር ያላቸው ማንነት ያላቸው ነው። ምክንያቱም የብዙሃንን ማህበረሰብ ውክልና ተሸክመው ስለሚሰሩ እነሱን አለኝታ መሆን እነሱን ከጎናቸው ማገዝ ደግሞ እንደ ማህበረሰብ ግዴታችን ነው። ትንሹ አበርክቶችን ትንሹ ስጦታችን ነው ብዬ አስባለሁ። ወንድሜ መምህር ሄኖክ አሁን ሲያነሳ ስለ አድዋ ተናግሯል። የአንድነት የማህበረሰብ በጋራ የመቆም ነው። ዛሬ ላይ ብዙ ነገሮቻችን የጠፉት ያ መጥፋቱ ነው። እነዚህ አይነት ችግሮች ማህበረሰብን በተለያየ አይነት መልኩ ውድቀት ውስጥ ዳርገዋል። መቆም የሚገባን ቦታ ላይ ባለመቆማችን የምናጣቸው ብዙ ነገራችን አሉ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በአንድ አስተምሯቸው ላይ ሰሃባዎቻቸውን ሐዋርያዎቻቸውን ሲመክሩ ቦታችሁን አትልቀቁ ይላሉ። ሁልጊዜ ቦታችንን ስንለቅ የሚገባን ቦታ ላይ መቆም ሳንችል ስንቀር ብዙ ዋጋ እንከፍላለን። መቆም የሚገባን ቦታ ላይ መገኘት የሚገባን ቦታ ላይ መገኘት ሳንችል ስንቀር ያንን ነው ለማስተካከል ዛሬ እንደዚህ አይነት ቦታዎች የኛን ድርሻ፣ የኛን ኃላፊነት፣ የኛን ግዴታ ስለሚፈልጉ እዚህ ላይ በመቆም ከፊት ለፊታችን አሁን ቅድም ሲገለጽ እንደነበረው የካቲት ወር ስለ አድዋ ተነስቷል። ከፊት ለፊታችን ደግሞ ትልልቆቹ አጽዋማቶች ከፊት ይመጣል። የሙስሊም ጾም ረመዳን አለ። የክርስትናውም በሁሉም በክርስትና እምነቶች የጾም ጊዜያቶች ናቸው። እነዚህ የጾም ጊዜያቶች በበለጠ ከጸሎት መበርታት ጎን ለጎን በመስጠት በማድረግ በበጎነት የምናሳልፋቸው በረከታችን ከፍ እንድንል ዋጋችን እንዲያድግ አላህ ጋር ለመቅረብ የበለጠ ስራ የምንሰራባቸው ጊዜያቶች ናቸውና እነዚህን ጊዜያቶችን እንደ ሀገር እንደ ማህበረሰብ ዛሬ መሆን ብንችል ሁሉም ሰው ሳይከፍል ሁሉም ሰው ሳይቸገር አንድ ብር ለመቄዶንያ ተብሎ በመላ ኢትዮጵያ ሙስሊሙ በጁምዓ ቤተክርስቲያን በሰንበት ባሉት ቤተ እምነቶቻችን ቢባል እኮ ሰው አንድ ብር የሚከብደው አለ ኢትዮጵያ ዛሬ 5 ብር የሚከብደው አለ። ለምን ይሆናል? ለምንም እኮ አይሆንም። ግን እንደ ማህበረሰብ ስናስብ ቋሚ የሆነ ነገ ጧት መጠየቅ የማያስፈልገው በቂ የሆነ ገቢ ኑሮት መሰራት ይቻላል። ብዙ መቄዶንያዎችን በዚህ አይነት መፍጠር እንችላለን። ልቦች ሲበታተኑ፣ ማህበረሰቦች ሲለያዩ ግን እንኳን የጋራ የሚሰበስበንን ነገር መርዳትን ቀርቶ ወደ መጠፋፋቱ የበዛበት ዘመን ውስጥ ነው። እኛን የሚገልጸን በመረዳዳት ለሌላው መሆን ለሌላው ተስፋ መሆን ነውና ወደዛ ማንነታችን መመለስ ብቻ ነው እኛን ሊያድነን የሚችለው። እንደዚህ አይነት ቦታዎች ናቸው የእኛን ልብ የሚመልሱት የሚሰበስቡት፣ ቆም ብለን እንድናይ ነጋችን እንድናይ የሚያደርጉንና ይሄ ጥሪ ለሁሉም ኢትዮጵያ የተደረገ ጥሪ ነው። ሰው ኢትዮጵያዊ ለሆነ ሁሉ በማንነቱ ኢትዮጵያዊ ለሆነ ሁሉ ይመለከተዋል ይሄ ስራ። አዎ ሌሎች መጥተው እንዲሰሩልን ብዙ ጊዜ በልምዳችን መልካም ስራ ሲፈለግ ረጂዎች እንፈልጋለን። እኛ በእኛ እምነት አህለል ኸይር ይባላል፣ በጎ ሰሪዎች ከውጭ ያሉን ጠይቅ ይባላል። እኛ መጥፎ ሰሪዎች ነን እንዴ ሌላ የምንፈልገው? የኛስ ድርሻ በአንደበታችን፣ በስራችን፣ በገንዘባችን በጎ ሰሪዎች ሆነን ይህን ትልቅ ስራ ማሳደግና ወደ ተሻለ ደረጃ ማሸጋገር። ይህንን initiative ወስደው ዛሬም በዚህ መድረክን በማዘጋጀት የዚህ የካቲት አንዱን ፕሮግራም ወንድም ሰይፉ ስለወሰዱ ትልቅ እርምጃ ነው። አላህ ያክብራቸው። ትልቅ ኃላፊነት መውሰድ ነው። መሰል ተያያዥ ስራዎችን በጋራ መስራት፣ እድሎች ሲፈጠሩ ደግሞ እድሎቹን ተጠቅመው ወደ ውጤት ማምጣት ደግሞ የማህበረሰቡ ኃላፊነት ነው ብዬ አምናለሁ። እኔ ቢኒያም በዚህ መልኩ በዚህ ባለበት ሁኔታ ሰው ፊት መቆም አለበት ብዬ አላምንም።
እንዲቆሙ የማንፈልጋቸው ሰዎች ነው። ግን አስገዳጅ ሆነና ዛሬም መጥተው ይሄን ይርዱ ማለት ነውና ይሄንን መርዳት አይደለም ከዚህ የተሻለ ሌሎች ህንጻዎች እንዲጨመሩ ማድረግ እንችላለን። የብዙዎቹን ሸክም ማንሳት፣ ችግራቸውን መቅረፍ እንችላለን። አለኝታ መሆን እንችላለን። በቃ የመኖራችን ዋጋ ይሄ ነው። ማሳየት የምንችለው ለሌሎች ተስፋ ሲኖሩ ተስፋ ሆነን ልናሳያቸውና ይሄን ተግባር ለመስራት ስለሆነ ጥሪ የተደረገ ይሄን የተጀመረ ለመጨረስ ስለሆነ መቄዶንያ በዚህ አይቆምም። እነዚህ የተጀመሩ ነገሮች ማለቅ አለባቸው። ከአንድ ፕሮግራም በላይ ማለፍ የለበትም። ይሄንን ፈጽሞ አዲስ ምዕራፍ ውስጥ ለመግባት ለዚህ ግን የሁላችንም ርብርብ ይፈልጋል። እንደ ሰው የሰውነታችንን ማሳያ በምድር ላይ የመኖራችንን ከፍታ ምድር ላይ ስንሆን ፈገግታችንን ጥለን ማለፍ የነገ መልካም ስራ ሁለተኛ እድሜ ነው ይላሉ በእስልምና አስተምህሮት። ሁለተኛ እድሜ ነው። ሰው ልጅ በዱንያ ላይ በዚች ምድር ላይ ሲኖር 50 60 የተፈቀደለት ዓመት ሊኖር ይችላል። የሰራው በጎ ተግባር የሚታይ አሻራ ሲያስቀምጥ ግን 100 ዓመታቶችን እንዲኖር ያስገድደናል። የሱ ተግባር ሁልጊዜ ምልክት ነው። ለምድር ፈገግታ ነው፣ ለሰው ልጆች ትውስታ ነው። ይህንን ትውስታችንን ጥለን እንለፍ፣ መኖራችንን የሚያሳይ ተግባር እናስቀምጥ ነውና መልእክቱ። ሁላችንም በዚህ ፕሮግራም ላይ እንድንታደም የጋራ ሆነን ውጤታማ የማድረግ ኃላፊነታችንን እንድንወጣ የሚል መልእክት ነው የማስተላልፈው። አመሰግናለሁ።
Initiative ን ወስዶ እያነሳሳን ያለውን በጣም ተወዳጁን ወንድማችንን ሰይፉ ፋንታሁንን ማመስገን እፈልጋለሁ። ነገሩ ከእግዚአብሔር መጥቷልና በጎም ክፉም ልንመልስላችሁ አንችልም አሉ የርብቃ ቤተሰቦች። ነገሩ ከእግዚአብሔር መጥቷልና በጎም ክፉም ልንመልስላችሁ አንችልም። ምንድነው የመጣው? ከእግዚአብሔር ነው። ከመተባበር ውጪ አብሮ ከመቆም ውጪ ምንም የምናደርገው ነገር የለም ማለታቸው ነው። እኔ ይሄ ፕሮግራም እድል ይሰጣል ብዬ አምናለሁ። አንደኛ ወላጆቻቸውን ሊጦሩ የሚፈልጉ ግን ወላጆቻቸው ያመለጧቸው በሞት ያጧቸው ሰዎች ይሄው የሚጦሩ ወላጆች ለነሱ ለራሳችን ወላጆች ልናደርግ የነበረውን ነገር እዚህ ላሉ ወላጆች አባቶችና እናቶች ማድረግ እንችላለን። እድል ነው። የአእምሮ ህመምተኞችን እያየን መንገድ ላይ ከንፈራችንን ስንመጥ እንደው ምን ላድርግለት እንላለን። ይሄው እድል መጣ። ለአእምሮ ህመምተኞች መስጠት የምንችልበት እድል እዚህ ተዘጋጅቶልን እድሉ መጥቶልናል። ህፃናትን እናስብና በተለይ ጉዳት ያለባቸው ህፃናትን አይተን ምን ላድርግ፣ ምን ማድረግ እችላለሁ እንላለን። ግን ይሄው እድል ለህፃናትም ማድረግ የምንችልበት እድል ተመቻቸልን። በጣም ለኢትዮጵያውያን የተዘጋጀ እድል ነው ብዬ ነው የማምነው። እንደ ዝም ብሎ እንደ fundraising ፕሮግራም አላየውም። ይሄንን ከእግዚአብሔር ዘንድ የተሰጠን እድል ነው። ብዙ ነገር ለማድረግ የተሰጠን እድል ነው ብዬ ነው የማምነው። ሊሰበሰብ የታሰበው ፕሮግራም ሊሰበሰብ የታሰበው ገንዘብ 5 ቢሊዮን ብር ነው። ሲጠራ ብዙ ይመስላል። እኔ እስከማውቀው ድረስ ግን አንድ ባለሀብት ብቻውን 5 ቢሊዮን ብር አውጥቶ ሞል ይሰራል። አንድ ባለሀብት ብቻውን 5 ቢሊዮን ብር አውጥቶ ህንፃ ይሰራል። አንድ ባለሀብት ያንን ማድረግ ከቻለ፣ አንድ ባለሀብት ይሄን ማድረግ ከቻለ እንደ ህዝብ ተነስተን ይሄንን ማድረግ እንዴት ያቅተናል? ስለዚህ ማድረግ እንችላለን ብዬ ነው የማምነው። ደግሞ በክርስትና አስተምህሮ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝም፣ ታምሜ አልጠየቃችሁኝም፣ አላስታመማችሁኝም፣ ታስሬ አልጠየቃችሁኝም ይላል። ለሌሎቹ ደግሞ በቀኝ ላሉት እንደዚህ ይላቸው፣ እናንተ ግን ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል፣ ታምሜ ጠይቃችሁኛል፣ ታምሜ አስታማችሁኛል፣ ታስሬ ደግሞ ጠይቃ የት ነው አንተ የት ታስረህ አይተን ነው እኛ ይህንን ያላደረግነው ወይም ደግሞ ያደረግነው ይላሉ። ለነሱ የምታደርጉት ሁሉ ለኔ ያደረጋችሁት ነው አለ። እዚህ ላሉ አባቶቻችን የምናደርገው ለፈጣሪ ነው የምናደርገው። እዚህ ላሉ እናቶች የምናደርገው ለፈጣሪ ነው የምናደርገው። ለአእምሮ ህሙማን የምናደርገው ለፈጣሪ ነው የምናደርገው። ስለዚህ የተዘጋጀው ትልቅ እድል ነው። ፕሮግራሙን ዝርዝሩን ወንድሜ ጋዜጠኛ ሰይፉ ፋንታሁን ሲነግረኝ እኔ ራሴ ከጠበቅኩት በላይ እጅግ በጣም የሚያጓጓ ፕሮግራም፣ መዝናኛ ያለበት፣ ቃለ መጠይቆች ያሉበት፣ ጨዋታዎች ያሉበት ከየካቲት 1 ጀምሮ የሚጀመረው ፕሮግራም ለእኔ ራሱ ሰይፉ ሲነግረኝ በጣም ተደንቄበታለሁ። እጅግ በጣም ድንቅ ነው የተዘጋጀው።
ስለዚህ enjoy እያደረግነው፣ እየተማርንበት፣ እየተዝናናንበት ለዚህ ትልቅ ስራ ትልቅ ነገር የምናደርግበት ነው ብዬ ነው የማምነው። አንዳንዶች እኔ እኮ ገንዘብ የለኝም፣ ይሄ ገንዘብ አላቸው ጋር አውሮ ይሄን ጉዳይ ሊሉ ይችላሉ። ግን መቄዶንያ ራሱ ስሙን ያገኘው ከድህነታቸው ጥልቀት የብልጽግናቸው ብዛት ከተባለላቸው ሰዎች ነው። የመቄዶንያ ሰዎች ጥልቅ ድህነት ውስጥ ያሉ ግን እጅግ በጣም ደግ የሆኑ ነበሩና ሁሌም ቢኒያም የክብር ዶክተር እንደሚል ሰው መሆን ይበቃል እንደሚል ሁሉም ኢትዮጵያ የሚሳተፍበት ወንዱም ሴቱም፣ ይሄ non political ነው፣ ፖለቲካ አይመለከተውም። Non religious ነው። ሁላችን እንደምታዩት ነው፣ ወንድማማቾች ሆነን የቀረብነው። ብሔር አይመለከተውም። ኢትዮጵያዊ ሁሉ ተሳትፎ ይሄንን የእግዚአብሔር ቤት ቅድም ሳንሳለም የምንገባው ቤተ መቅደስ ሲል ነበር ዲያቆን ሄኖክ እና እውነት ነው። ይሄ የእግዚአብሔር ቤት በዚህ የምንሰጠው ነገር በሙሉ ለእግዚአብሔር የምንሰጠው፣ ለእሱ ደግሞ ከሰጠን ሰው የገንዘብ ዘርን የሚዘራበትን ቦታ ማወቅ አለበት። ምክንያቱም በሱ ፈቃድ ትክክለኛ ቦታ ላይ ስንሰጥ ስጡ ይሰጣችኋል ስለተባለ የተነቀነቀ የተጨቆነ መስፈሪያ ተመልሶ ይሰጣችኋል ስለሚል ኪሳራ አይሆንብንም። እኔ ልባረክ ነው የተዘጋጀሁት። እሰጣለሁ፣ እባረካለሁ፣ የህሊና ደስታ አገኛለሁ። አባቶቼን እጦራለሁ፣ እናቶቼን እጦራለሁ። በአእምሮ ጉዳት የደረሰባቸውን አስታምማለሁ። ህፃናት አሉ፣ ህፃናትን እመግባለሁ። የት ጋ ነው አልመገብከኝም እንዳይለኝ አምላኬ የተራቡትን አበላለሁ፣ የተጠሙትን አጠጣለሁ፣ የታረዙትን አለብሳለሁ፣ የታመሙትን እጠይቃለሁ። ይሄን በማድረግ ይሄን የተዘጋጀ እድል በደንብ እንድንጠቀምበት የኢትዮጵያን ሕዝብ በሙሉ አደራ እላለሁ ሁላችን። እና በአስደናቂ ሁኔታ የተዘጋጀ ፕሮግራም ነው። በጣም አዝናኝ ነው። እኔ ራሴ ልገኝበት ጓጉቻለሁ። ከየካቲት 1 ጀምሮ ሁላችንም እንገኛለን በፕሮግራማችን። ለኢትዮጵያውያን ጥሪ ነው የማቀርብ፣ የበረከት ጥሪ እድል ነውና ይሄ እንደ ተራ fundraising ፕሮግራም እንዳይታይ።
በአረጋውያኑ ስም ማመስገን እፈልጋለሁኝ። ከሱ ጋር አያይዤ ልጀምርና ለሚዲያዎች ጥሪ በተደረገ ጊዜ መቄዶንያ ግቢ ቴሌቪዥኖችም ይሁኑ ዩቲዩበሮችም ይሁኑ social media ላይ የሚጽፉ በጣም ተጽዕኖ ፈጣሪዎች፣ ቲክቶከሮች በጠቅላላ እየመጡ ይሄንን ጉዳይ ከማድረስና ተደማጭ እንዲሆን ከማድረግ አንጻር ትልቅ ስራ እየሰሩ ነበረ። እንደተባለው ነው፣ የከሌ ከከሌ የሚባል ጉዳይ የለውም። አንድን ፕሮግራም የሚያስተባብር፣ የሚመራ፣ ቅርጽ የሚያስይዝ ሰው ስለሚያስፈልግ ነው እንጂ እያንዳንዱ ሰው በዚህ ሀሳብ ላይ ባለቤት ነው ማለት ነው። እስካሁን እያየሁት ያለሁትም እሱን ነው። ቁጭ ብዬ በ social media ከዚህ የሚተላለፉትን ነገር ሳይ ሁሉም ከልቡ ባለው አቅምና ባለው ጉልበት እየሰራ ነው። ለዚህ ከፍተኛ ምስጋና መመሰጋገን ድንገት ላያስፈልገን ይችላል። የጋራ ጉዳያችን ነው ካልን ግን ይሄኛው አሁን ካለው በተሻለ ከየካቲት 1 ጀምሮ አሁንም ቀኑ እስኪቃረብ ድረስ አሁን ካለው በተሻለ ሁኔታ ሰዎች ጆሮ ጋር እንዲደርስ ሀሳቡ የተሻለ ገዢ እንዲሆን አሁንም አስተዋጽኦአችሁ እገዛችሁ አይለይ ለማለት እንወዳለን። ሚዲያን በተመለከተ እንግዲህ በቀጣይ የሚቀመጡ አቅጣጫዎች ይኖራሉ። ከሰይፉ ጋር፣ ከሚዲያው ኃላፊ ከኮሚቴው ጋር በመነጋገር የቀጥታ ስርጭቶች ይኖራሉ። እንግዲህ ፍቃድ በሚሰጠው አካል መሰረት የቀጥታ ስርጭቶች ሌሎች አካላትም ተሳታፊ የሚሆኑበት ሁኔታ የጋራ ጉዳይ ነው ከሚል አንጻር እሱን እንግዲህ የምናሳውቅ ይሆናል። በቀጣይ እንዴት ተደርጎ ነው መሆን ያለበት፣ እንዴት መሄድ አለበት የሚሉትን እናስቀምጣለን። እንደው ወደ ጉዳይ ስገባ እንግዲህ በጣም የምንወደው የምናከብረው ወንድማችን ቢኒያም የአንድ ሰው ሀሳብ የሚመስል እንግዲህ ከኖረበት ሀገር ያንን ሀሳብ ይዞ መጥቶ ዛሬ ብዙዎች ሺዎች በጣም ልዩነት ያለን የሚመስልን ሰዎች በሙሉ አንድ አድርጎ እንደ ሀገር የምንገዛበት አብረን የምንሆንበት የሚያስተማምነን ሀሳብ ሰጥቶናል። በጣም በጎ ይበል የሚያሰኝ የተቀደሰ ነገር ነውና ዛሬ የቢኒያም አይደለም፣ ቢኒ ሁሌ ይላል የኔ አይደለም፣ በቃ እኔ ሩጫዬን ከጨረስኩ ቆየው ይላል። የኢትዮጵያ ሕዝብ ነው። ይሄ የሁላችንም የጋራ ጉዳይ ነው። ስለዚህ በዛ መንፈስ ተረድተን እያደረግን ስላለን በጣም ደስ ይላል። ይሄ የምንመለከተው ህንፃ እንግዲህ የምንዘምርለት፣ የምናወራለት፣ እንጨርሰው ብለን የምናወራው ህንፃ ውስጥ ቁጭ ብለን ነው እየተነጋገርን ያለነው። ይሄ ባለ 15 ወለል ተደጋግሞ ተነግሯል። የግድ አጽንኦት መስጠት ስላለብኝ ነው የማወራው። ከ1200 በላይ አልጋ ያለው ሆስፒታል እንግዲህ በከተማችንም በሀገራችንም ቢጠራ 1200 አልጋ ያለው ሆስፒታል ያለ አይመስለኝም። አገልግሎቱ ለውስጥ ብቻ አይደለም። በነገራችን ላይ ከውጭም ለሚመጡ ታካሚዎች፣ አቅም ለሌላቸውም ሰዎች አገልግሎት የሚሰጥ ነው። ቁጥሩንም ወደ 20 ሺህ የሚያሳድግ ትልቅ ተቋም ነው። ቅድም መምህራኖቹ በደንብ ብለውታል። እዚህ ውስጥ የተለያዩ ሰዎች አሉ። ዶክተሮች፣ ኢንጂነሮች፣ ወታደሮች፣ ለሀገር ትልቅ አስተዋጽኦ ያደረጉ፣ በአንድም በሌላም የወደቁ፣ ችግር ላይ ዛሬ ችግር ያጋጠማቸው፣ እኛንም መጨረሻ አናቅም። ዛሬ ላይ ሆነን እንፎክር ይሆናል እንጂ ነገ ምን እንደሚያጋጥምን በህይወታችን አናቅም፣ በዚች አጭር እድሜያችን። እና እነዚህ ሰዎች በአገልግሎታቸው በድካማቸው ላይ አብረን ካልቆምን እኔ እንደ ሀገር፣ I'm sure ሃይማኖት ወንድሞች ይመልሱታል። እንደ ሀገር ሰው አዝኖ ሲሞት ሀገር ራሱ ዋጋ የሚከፍል ይመስለኛል። ሰዎች መርቀው ተደስተው ሲያልፉ ደግሞ እንደዛው ነው። እንደ ሰው ሰውኛውን ብናየው ያገለገለ ሰው መውደቂያ መጦሪያ አለው። ስለ አገልግሎቱ አንረሳህም፣ ውለታን አንረሳም ማለት አንድ ነገር ነው። እንደ መንፈሳዊም ስታዩት ደግሞ አንድ ሰው ለፍቶ ደክሞ የሚጦረው የሚያግዘው አጥቶ፣ ሜዳ ላይ የሚበላው የሚጠጣው ነገር አጥቶ ሲያልፍ፣ አዝኖ አልቅሶ ረግሞን ሲያልፍ እሱ ደግሞ ከባድ ለሁላችንም ነው እርግማኑም ምርቃቱም የሚደርሰው ብዬ አስባለሁና በዛ ልክ የተረዳን ይመስለኛል። ከቢኒ ጋር ስናወራ፣ እኔ ሰይፉ እንደዚህ ቁጭ ብለን ኮሚቴ ላይ ስናወራ ይሄ ነገር እንደዚህ አልሆነም ወይ አልበዛም ወይ ምናምን ስንል ቢኒ እምነቱ በጣም ነው የሚገርመው። እውነት ለመናገር ዛሬ አደባባይ አወራዋለሁ። እኛ challenge እናደርጋለን፣ ጥያቄ እንጠይቃለን። ይሄ አይሆንም፣ ይሄ ይሆናል እያልን ጥያቄ ስንጠይቅ ይሆናል ይለናል። ከዛ ከሰይፉ ጋር እናወራና እኛ experience ኡን ነው፣ እሱ የታየው ነው። ስለዚህ አንከራከርም ከቢኒ ጋር፣ ይሆናል። ሁለት ነገር ነው፣ ፈጣሪውንና የኢትዮጵያን ሕዝብ ተማምኗል። እውነት ለመናገር ህንፃውም እዚህ የደረሰው፣ ይሄ ህንፃ የደረሰው በማንም አይደለም፣ በፈጣሪ እርዳታና ዓለም ላይ ዳር እስከ ዳር ያሉ ኢትዮጵያውያን ርብርብ ጭምር የተሰራ ህንፃ ነው። በነገራችን ላይ በዚህ አጋጣሚ ሰይፉ ሾው የዩቲዩብ ቻናል በርካታ ፕሮግራሞችን ለመስራት እንቅስቃሴ እያደረገ ነበረ። ከህዝባችን ጋር፣ ከኢትዮጵያውያን ጋር፣ ከሌሎችም ከኤርትራውያን ጋር በጋራ ሆነን ይሄንን ነገር እስከምናሳካበት ድረስ የምንቆይ ነው የሚሆነው። ስለዚህ ሁላችሁም እንግዲህ ኪሶቻችሁን እየዳበሳችሁ ሀሳብ እያዘጋጃችሁ እንድትጠብቁን እናሳስባለን።
በጣም ተቸግረን ነበር እውነት ለመናገር፣ እና በዚህ በችግራችን የደረሰልን ሰው ነው ማለት ነው። የኢትዮጵያ ሕዝብም መቄዶንያን የምትወዱ ሰዎችም በጣም ይሄን እንድታውቁ ስለምፈልግ ነው፣ ምን ያህል እንዳገዘን ማለት ነው። ሰይፉ ባያገዘን ኖሮ ነገሮች ይከብዱ ነበር ማለት ነው። ቅድም መምህር ሄኖክ እንዳለው ይሰራል፣ እግዚአብሔር ይሰራል ሁሌ። ግን ድካማችንን በጣም በትልቅ ሁኔታ ነው ያቀለለልን እና ሰይፉ ፋንታሁን በእውነት በጣም እጅግ በጣም ከነ ባለቤቱ ቬሮኒካ በጣም ነው የማመሰግነው። ከዚህ ቀደምም ከተጀመረ ጀምሮ በታዲያስ አዲስ ጀምሮ ሲያግዘን መቄዶንያ እዚህ ለመድረስ አስተዋጽኦ ካደረጉ ሰዎች አንዱና ዋናው ሰይፉ ፋንታሁን ነው። አሁንም ደግሞ በጣም በተቸገረን ጊዜ፣ በጣም ነበር የቸገረን የሚገርማችሁ በቃ ምክንያቱም platform ያስፈልገናል። እኛ YouTuber አይደለንም፣ TikToker አይደለንም። ስራችን ሰው መርዳት ነው። ስለዚህ ተቸግረን ስለነበረ በወቅቱ ችግራችንን ተረድቶ እኛን ሀሳቡን ያቀረብንለት ስንለው ምንም ችግር የለም ብሎ በጣም በከፍተኛ መስዋዕትነት ሌት ከቀን በጉዳዩ ላይ ትኩረት በመስጠት እያገዘን ስለሚገኝ ዛሬም ሁሌም ነው የማመሰግነው ማለት ነው።
ሰው ጥያቄ ብዥታ እንዳይፈጠር መቄዶንያ ወደኛ መጥቶ ይሄ ህንፃ እንዲያልቅ ገቢ ማሰባሰብ አስበን ነበር፣ ግን ብዙ ተግዳሮቶች ገጠሙን ሲል ምንም ችግር የለም ብለን እንግዲህ ለቀጣይ ቀናት ስራችንን አቁመን እያገዝን ነው። ቅድም ምናልባት ቢኒያም GoFundMe ውን በተመለከተ ሲገልጽ ከአሁን በፊት መቄዶንያን ለማገዝ የተለያዩ GoFundMe ዎች ተከፍቶ ነበር። የተለየ መሆኑን ለመግለጽ ነው መቄዶንያ ሰይፉ በኢቢኤስ የሚል GoFundMe የተከፈተው እንጂ ይሄንን GoFundMe የከፈተው ራሱ መቄዶንያ ነው። ይሄ መታወቅ አለበት። ሌላው ምናልባት ከአሁን በፊት በዶንኪ ቲዩብ ያ ሁሉ ባለሙያ ተሳትፎ በርና መስኮት አሰባስበናል። ይሄ ምናልባት ብክነት አለ ወይ የት ገባ ለሚለውም ዞር ዞር ብሎ ማየት የሚቻል ይመስለኛል። መስኮቱም በሩም ተገጥሟል።
ይሄ ልምድ መጥቷል። ስለዚህ ከአሁን በኋላም እኛም ያለንን ነገር መስጠት ከቻልን ሀብት management ኡ ላይ መቄዶንያ ችግር ያለበት አይመስለኝም። እኔ የሚያገኘውን ለበጎ ለማዋል የተቋቋመ ተቋም እስከሆነ ድረስ በዚህ ውስጥ ችግርም ሀሳብም ይኖራል ብዬ አላስብም። አንድ ነገር ግን እንድታቆም የምፈልገው ከማንኛውም አይነት የገንዘብ ንክኪ ኮሚቴውም ሆነ አዘጋጅ ኮሚቴው የለበትም። የምታደርጓቸው ገንዘቦች፣ የምታደርጓቸው አስተዋጽኦዎች ቀጥታ የሚገባው መቄዶንያ ውስጥ ብቻ ነው። ከኛ መቄዶንያን ማገዝ ብቻ ነው የሚጠበቅብን። አድዋም ጋር ስለሚገናኝ ክተት በየካቲት ብለናል። እንግዲህ እንዳለ ኢትዮጵያውያን መቄዶንያን በማገዝ ልክ እንደ አድዋ አይነት ታሪክ እንድንሰራ እንድንከት ነው ጥሪ የምናቀርበው። እናመሰግናለን።